ቀለበት በቀለበት፣ ከዛ ደግሞ የውሻ ሰንሰለት የሚያክል አንገቱ ላይ ታያለህ። ዝቅ ስትል ሱሪው ጉልበቱ ላይ እብድ ውሻ የነከሰ ይመስላል። ከወገቡ ብትዞር ፓንቱ እና ጉና ፈርከክ ፈርከክ ይላሉ። ምክንያቱም እግራቸውን ግጥም ካረጉት ሹርፉ ልክ ይላል።
ፈንከክ እያለ ነው የምንሄደው። ሱሪው እንዲያወልቅ ነው አሉ። ሱሪው እንዲያወልቅ ነው አሉ። ፈንከክ እያለ ነው የምንሄደው እየሰፋ ምንድን ነው?
ቦታ ማለት ነው።
ወይ ጣብር ግፍ ማለት።
ከፍታ ካፋዋ ጋር እንደሚደርስ ልብስ ለብሳ ፀጉሯን ነስንሳ የምትመጣ ሴት ለዚህ ወንድ ትገባዋለች። ስለዚህ
ብጨንቅጥቅጥ
ደስ ይለኛል። ነገ share አደርግላችኋለሁ። ማለሽ እንደው የአንዳንዳቸው ቤት ያንኳኳ ቢሆን
እንዴ ማለዳ።
ለራቁት ሩብ ጉዳይ የምትለብስ ሴት ለእነሱ ታውቁላቸው፣ ወንዶቹ ማለት ነው። የተቦጨቀ ሱሪ የሚለብሰው እውነት እውነት እንነጋገር እንጂ።
ኧረ ተናገሪ።
ችግር የለም።
አይ ሀሱ እንኳ አልደረስንም እኛ፣ አንገታችን ይቀረጠማን አይችልም እሱ።
ይቀራላችሁ ቀለበት በቀለበት፣ ከዛ ደግሞ የውሻ ሰንሰለት የሚያክል አንገቱ ላይ ታያለህ። ዝቅ ስትል
እሺ ውድ ቤተሰብ፣ እንግዲህ ፋሽን ነው ይላል የዛሬው ርዕሴ፣ ፋሽን ነው። መጀመሪያ ቆይ ፋሽን ምንድን ነው? ፋሽን ከእምነት ጋር እያጋጨን ፋሽንን እንደዚህ በወረደ ማሰብ የለብንም ማለት ነው። ፋሽን ነው በሚል ርዕስ ሁላችንም ራሳችንን በተለይ ሙስሊምና እህቶች ወዴት እየሄድን ነው ያለነው? ምን ሁኔታ ላይ ነው ያለነው? ሁላችንስ በምን አይነት አህዋል ላይ ነው? በዚህ ሰዓት መጥፎ እንደምንሰማው መጥፎ እንደምናየውም ጥሩ የምናያቸውና ጥሩ የምንሰማቸው ነገሮች አሉ። ነገር ግን በዛው ልክ በተለይ በአሁኑ ሰዓት በጣም በተለያዩ ቦታዎች ላይ ፋሽን ነው በሚል የተለያዩ ነገሮችን ምናልባት ዛሬ ላይ ፋሽን ነው ብለው ሙስሊም እህትና ወንድሞቻችንን የበታች አድርገው የመያዝ እና ዝቅ የማድረግ ሁኔታ ያለበት ሁኔታ፣ ይህ ፋሽን ነው የሚባለው ዛሬ የመጣ ሳይሆን ምናልባት የቆየ ነው። አላህ ሱብሃነሁ ወተዓላ እንግዲህ ሰዎችን በተለያየ ሀገር ላይ ሲያኖራቸው ግማሾቹን በተለያዩ ዱንያዊ ጸጋና ዱንያዊ በሆኑ በሚያብለጨልጩ ነገሮች የሚታለሉና የሚያታልሉ ብዙ ናቸው። ለዚህም ሆኖ ግን ብዙዎቻችን ደግሞ እኛ ፋሽን ነው በሚል ወዴት እየሄድን እንደሆነ ባላቅም ወንዶቹ ላይ ሲገርመን ሴቶቹም እየመጣ አልፎ ደግሞ ወደ ትላልቅ ሰዎች ላይ ፋሽን ነው። በጣም በሚያሳዝን ሁኔታ ያው እንግዲህ ያለንበት ጊዜ ራሳችንን በራሳችን እየጠየቅን ያልሆነበት ሰዓት ነው እላለሁኝ።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ያው እንግዲህ ሰሞኑን ትንሽ ጠፋ ብያለሁኝ። በውስጥ ኢክራም ከሆነች ነው ያላችሁ ልጆች፣ እኔ ደህና ነኝ አልሐምዱሊላህ። እዚህ ጋር እንደምትመለከቱት እንግዲህ ትንሽ ቤት እያደሱ ነበርና ሰዎቼ ያው የስራ ጫና ትንሽ ጠበቅ አድርጎኝ ነው ማለት ነው። አለሁኝ አልሐምዱሊላህ እመጣለሁኝ። እናንተስ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ በአዲስ ርዕስ መጥቻለሁኝ። የዛሬው ርዕሴ ፋሽን ይላል። ፋሽን ምንድን ነው? ይህንን በተመለከተ ነው የምንወያየው። እንዲሁ በአንዳንድ ቤት በማየው በምሰማው በጣም ጥሩ ነገር እንደምናየውም ብዙ ነገር መጥፎ ነገርም እየበዛበት ነው ያለው ጊዜያችን። ብቻ ለሁላችንም መጨረሻችንን እያሳምርልን። አንድ ሰው እያስተላለፈ ያለው መልእክቱ መጀመሪያ ምንድን ነው ብለን በማንኛውም ቤት ስንገባ ርዕሳቸውን ማየት፣ የሚያወሩትን ወሬ ማዳመጥ፣ እዛ ቦታ ገብተን ደግሞ አለቻሉ ብለን በጆሮአችን የማይሆን ነገር ከምንሰበስብ ከምንሰማ ብዙ እህትና ወንድሞች አሉ። ገብተን ብናያቸው ብናዳምጣቸው ቃል አላህ ቃለ ረሱል ብለው የሚያወሩ፣ አንደበታቸው የሚጣፍጥ፣ ሀዲስ ሲናገሩ የማይጠገቡ፣ የአላህ ሱብሃነሁ ወተዓላን ቁርአን ሲቀሩ ድምጣቸው ከምንም በላይ የማይሰለች ብዙ እህትና ወንድሞች አሉ። እነኛን ገብተን ድጋፍ እንስጣቸው። እኛው እርስ በርሳችን ካልተደጋገፍን መጨረሻችን ደግሞ እዚህ ጋር ያው እንግዲህ እያየን እየሰማን ባለው ጊዜ ነው። ለራሳችን ለእኛው ክብር ካልሰጠነው ማንም ሰው መጥቶ ለእኛ ክብር ሊሰጠን አይኖርም፣ አይችልም። ራሳችንን እንግዲህ ወደ ጥሩ ደረጃ ማድረስ የምንችለው እኛው ነንና ለራሳችን ክብር እንስጥላለሁኝ። እህትና ወንድሞቼ ሂጃባችን ውበታችን ክብራችን ነው። በየትኛውም ቦታ ፋሽን ነው በሚል መልኩ ፋሽንን እኛ የምንከተል አይደለንም። ይህ ማለት ነገ የምንነሳበት ሌላ ህይወት፣ ሌላ ሀገር፣ ሌላ ዓለም እንዳለን ሞተን መቀስቀስ፣ አላህ ሱብሃነሁ ወተዓላ ፊት መኖር፣ ቀብር ውስጥ ለብቻችን መኖር፣ ይሄም መዘንጋት የለብንም። ጥሩ ሰዎች እየጠፉ መጥፎ ሰዎች እየበዙ ይች ዓለም እንግዲህ እንደምናያት በየቦታው ለእሶ ጭንቅ በሆነበት ጊዜ እኛ ደግሞ ፋሽን ነው እያልን የወረደ አስተሳሰብ ሽቅብ እያወጣን ተታች የሚያርገውን ማህበረሰብ ከታች እያደጉ ያሉ ታዳጊዎችን እኛ መበከል የለብንም እላለሁኝ። ፋሽን ነው ብሎ ሲያስብ አንድ ሰው መጀመሪያ ፋሽን ከእምነቴ ጋር ይጋጫል ወይ አይጋጭም ወይ ብሎ ማሰብ አለበት። እንግዲህ ዱንያ እንደሚታወቀው የተለያዩ ነገሮች ይመጡባታል። ሸይጧን ደግሞ እኛን ለማሳሳት የተለያዩ ነገሮችን ያው ስራውን ሲሰራ ነው የሚውለው እና እኛ ግን ለምን እንደምንሸወድ ምናልባት ባላቅም ያው የምንውልበት፣ የምናየው፣ የምንሰማው፣ የምንማረው ነገር ይመስለኛል በብዙዎቻችን ዘንድ እንዲህም ፋሽን ነው እያለ እኛን ከመንገድ እያወጣን ያለው። ምናልባት ወደፊት የሚመጣውን አላህ ሱብሃነሁ ወተዓላ ነው እና የሚያውቀው። ወደኋላ ያለፉትን ጊዜያቶች ብናስታውስ ቆም ብለን ፋሽን ነው በሚል መልኩ በአለባበስ ዙሪያ እንኳ ብንመጣ ከኢስላም የወጣ ለምሳሌ አንድ ወንድም ወይም አንድ ወንድ ልጅ ምን ያደርጋል? ፋሽን ነው ብሎ ሲያስብ ደህና የተሰፋውን ሱሪ ተመጥኖ በሱ ይገዛል። እዛ እግሩ ላይ የተለያዩ ፌስታል ያስገባል፣ ያ ሱሪው ወደ ላይ እንዲወጣ ማለት ነው። ከዛም ያንን ሱሪ ና ተጠለቅ አትጠለቅ በጣም ከባድ ፈተና ያሳልፋል። ምንድን ነው ስትሉት ፋሽን ነው ይላችኋል። ያም ይሁን ታለፈ። እንደገና ደግሞ እየደጋገሙ መጡ። የተለያዩ ፋሽን ነው የሚባሉ ሴት እህቶቻችንም እብድ የነከሳቸው ውሻ እየመሳሰሉ መጡ። ብቻ ብዙ ነገሮች አለፉ። ይኸው ደግሞ ጭራሽ አሁን አሁን ላይ ሂጃብ በ30 ቦታ እየተቀደደ የተለያዩ ነገሮችን እየተደረጉ ምንድን ነው ሲባሉ ፋሽን ነው። መጀመሪያ ሂጃብ ቀዶ ፋሽን የለም፣ ማንነትን አርክሶ ፋሽን የለም። አንቺ ለሌላ ልታስተምሪ ካልቻልሽ ከአንቺ መጥፎ እየተማሩ ከሆነ እነኛ ሰዎችን ወደ አንቺ የማምጣት፣ እነኛ ሰዎችን ወደ አንቺ የማቅረብና እነኛ ሰዎች ተጀሃነም የምታወጭበት መንገዱ ምንም አይነት የለሽም ማለት ነው። ፋሽን ነው በሚል መልኩ ማንነትሽን ልታረክሺ ማንነታችንን ዝቅ ልናደርገው አይገባንም። ሙስሊም እህትና ወንድሞቻችን ያው እንግዲህ እንደሚታወቀው ያሳለፉት ጊዜ በሀገራችን ላይ ሂጃብ እንልበስ በሚል ሂጃብ አትለብሱም በሚባልበት ሰዓት ነው ብዙ ፈተናና ብዙ ችግር ብዙ አካለ ጎደሎ የሆኑ አሉ። የተለያዩ በሽታ የተለከፉ በድንጋጤ ያሉ ብዙዎቻቸው ማንነታቸውን ሂጃባችንን አንሰጥም በማለት ህይወታቸው ያለፋለ። እነኛን ተምሳሌት በማድረግ እኛ ደግሞ ዛሬ ላይ ምናልባት በተለያየ ቦታ ነፃነት አግኝተን በቀላል ብር ሂጃብ ገዝተን ሂጃቡን ደግሞ ትልቅ ደረጃ እንደሚያደርሰን መዘንጋት የለብንም። ያልፎና ተርፎ ግን ፋሽን ነው እያለን እየቀዳደድን ፋሽን ነው በሚል መልኩ እንግዲህ እንደሚታወቀው ሰሞኑን በተለያዩ ቦታዎች ላይ እየተንሸራሸሩ ነው። ምንድን ነው ስትሏቸው ፋሽን ነው። ጅልባብ ቀዶ በ30 ቦታ ፋሽን ነው የለም። ሂጃብ ቀዶ በተለያዩ ቦታዎች ላይ ፋሽን ነው የሚባል ነገር የለም በሙስሊም። እንግዲህ መቼም የሰው ልጅ ሲፈጠር አንድ ሆኖ ለፈተና ነው እና በአሁኑ ሰዓት የተለያዩ ነገሮች ያው ዱንያዊ የሆኑ ቁሶች ብዙዎቻችንን እያሳሳቱን ነው። ዓለማችን እንግዲህ እንደምትታወቀው የት ቦታ ስቃ የት ቦታ ተደስታ የምትኖርበት አገር የለችም። ዱንያ ተብላ የታሰበች ሀገር ሙሉ በሙሉ በተለያዩ ሙሲባዎች የጭንቅ የለቅሶ ጊዜ ነው የሚያሳልፉት። ይህ ደግሞ ምንድን ነው? አንዱም የቀያማ ምልክት ነው። እኔና አንቺ እህቴ በምን አይነት አህዋል ላይ ነው ጊዜያችንን እያሳለፍን ያለ ነው? የተለያዩ ስራዎችን እንግዲህ መጥፎ ስራዎችን እያበዛን ነው ያለ ነው። ጥሩ ስራዎችን ተኛ ላይ እያስነሳን ማለት ነው። ይህ ደግሞ ምንድን ነው? እኛ አንድን ሰው ወደ ጥሩ መንገድ የምንስበው መጀመሪያ እኛ ጥሩ ስንሆን ነው። እኛ መጥፎ ከሆንም መጥፎዎች እንደሚበዙ፣ ለዚህም ደግሞ እኛው ራሳችን ነን ተጠያቂዎቹ ማለት ነው። ተሸሪያ ወጥተን እንግዲህ እንደሚታወቀው ሂጃብን በብዙ ቦታ እየተቀደደ የተለያዩ ስፌት እየመጣ ተጎንና ተጎኑ ጅልባቡ እየተሰነጠቀ በመካከሉ ላይ ደግሞ ልክ እነኚህ ሴቶች ብዛት ክርስቲያን እህቶቻችን ሱሪውን ጉልበታቸው አካባቢ ልክ እንደዛ ቀዳደውት እብድ የነከሰው ውሻ መስለው እንደሚሄዱት ልክ ሙስሊም እህቶቻችንም በአሁኑ ሰዓት ምን አይነት አህዋል ላይ ነው ያለ ነው? ሂጃብ እንዴት እየተደረገ እየተቀደደ እየተለበሰ ነው ያለው?
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ልሰቃይ
ልሰቃይ
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት።